ድንቅ ኢትዮጵያ።
ድንቅ ኢትዮጵያ የኛ የኢትዮጵያውያን ብቻ ሳይሆን የአፍሪካውያን ኩራት የሆነው የኢትዮጵያ አየር መንገድን በድንቅ ኢትዮጵያ ዝግጅታችን በጣም በጥቂቱ እንመለከታለን። የኢትዮጵያ አየር መንገድ የተመሰረተው ታህሳስ 12 ቀን 1938 ዓመተ ምህረት ነው። የኢትዮጵያ አየር መንገድ ኢትዮጵያዊ መጠሪያንና ሰንደቅ ዓላማዋን በአርማነት አንግቦ አገልግሎት ከጀመረ 76 ዓመታትን አስቆጥሯል። ቀዳማዊ ንጉሠ ነገሥት ኃይለ ሥላሴ የኢትዮጵያ አየር መንገድ እንዲመሰረት ከፍተኛ ጥረት ማድረጋቸውን የታሪክ ማስረጃዎች ይመሰክራሉ። አየር መንገዱ በጊዜው ሙሉ በሙሉ በመንግስት ወጪ የተቋቋመ ቢሆንም በዘርፉ ከፍተኛ ልምድ ባላቸው የውጭ ሀገር ባለሙያዎች ሲተዳደር ቆይቷል። ቀስ በቀስ በኢትዮጵያውያን አብራሪዎች፣ ቴክኒሻኖችና አስተዳዳሪዎች እየተተካ በመጨረሻ 25ኛ የምስረታ በዓሉን ሲያከብር በኢትዮጵያውያን የሚመራ ስመጥር ተቋም መሆን ችሏል። የኢትዮጵያ አየር መንገድ ከዓመት ወደ ዓመት ወደ ታላቅ ተቋምነት እንዲያድግ በርካታ ሀገር ወዳድ ዜጎች አስተዋጽኦአቸው ከፍተኛ የነበረ ሲሆን ከነዚህ መካከል ልዑል ራስ መንገሻ ስዩም በዋናነት ይጠቀሳሉ። ከ1961 ዓመተ ምህረት ጀምሮ አየር መንገዳችን የአፍሪካ አየር መንገዶች ማህበር አባል ሆኗል። የኢትዮጵያ አየር መንገድ የአውሮፕላን አብራሪዎች ማሰልጠኛ ትምህርት ቤት አለው። የኢትዮጵያ አየር መንገድ የአፍሪካ አየር መንገዶች እንዲጠናከሩ በጋራ የሚሰራ ሲሆን እስካሁን ከማላዊ፣ ከሞዛምቢክ፣ ከዛምቢያ፣ ከቻድ፣ ከኢኳቶሪያል ጊኒ እና ከሌሎችም ሀገራት ጋር በጥምረት እየሰራ ይገኛል። እስከ ቅርብ ጊዜ ድረስ ባለው መረጃ በ127 ዓለም አቀፍ እና በ23 የሀገር ውስጥ የበረራ መዳረሻዎች አገልግሎት ይሰጣል። የኢትዮጵያ አየር መንገድ በተጓዦች ብዛት፣ በመዳረሻ ቁጥር፣ የበረራ መጠንና በገቢ ደረጃ ከአፍሪካ ቀዳሚ የሆነ የኢትዮጵያውያንና የአፍሪካውያን የኩራት ምንጭ ነው። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
ኮይሻ። ኮይሻ በዳውሮ ውስጥ በኮንታ ልዩ ወረዳና በወሎ ወረዳ መካከል ከሚገኘው የኦሞ ወንዝ አካባቢ ይገኛል። ኮይሻ የኮንታ ልዩ ወረዳና የወሎ መዋሰኛ ልዩ ቀበሌ ነች። አካባቢው ሰንሰለታማ ተራሮች ያሉበት የቱሪስት መስህብ ነው። በአካባቢው ኦሞ ወንዝ የሚገኝበት ነው። በዚሁ አካባቢ 2160 ሜጋዋት የሚያመነጭ የኃይል ማመንጫ ግድብ እየተገነባ ነው። ኮይሻ ሰንሰለታማውን ተራራ ተከትሎ የሚገኘውን ጨበራ ጩርጩራ ብሔራዊ ፓርክ አዋሳኝ ስፍራም ነው። በጨበራ ጩርጩራ ብሔራዊ ፓርክ ዝርያው እየተመናመነ የመጣው የአፍሪካ የዝሆን ዝርያን ጨምሮ ጎሽ፣ ከርከሮ፣ ሳላ፣ አጋዘንና ሌሎችም ይገኛሉ። የጨበራ ጩርጩራ ፓርክ በደን ሽፋኑ ጥቅጥቅ ያለ ደን በመሆኑ ይታወቃል። ለዚህም እንደ ሌሎች የኢትዮጵያ ፓርኮች በውስጡ የሰዎች ሰፈራም ሆነ እርሻ ባለመኖሩ ብዛቱና ውበቱን እንደጠበቀ መቆየት ችሏል። በፓርኩ ውስጥ ጥቅጥቅ ደኖችን የሚያቋርጡ በርካታ ወንዞች አሉት። ዝግና የፓርኩን ክፍል ለሁለት የከፈለ ወንዝ ነው። በፓርኩ ውስጥ ሐይቆችም ይገኛሉ። ኮይሻ የጨበራ ጩርጩራ ብሔራዊ ፓርክ አዋሳኝ ስፍራ ከመሆኑም ባሻገር ከታላቁ የኢትዮጵያ ህዳሴ ግድብ ቀጥሎ ትልቁ የኃይል ማመንጫ ግድብ እየተሰራ ያለበት ስፍራ ነው። እንደ ሌሎች ብሔራዊ ፓርኮች የሰው ሰፈራና እርሻ በሌለበት ጨበራ ጩርጩራ ብሔራዊ ፓርክ አገር በቀል የሆኑትን ጨምሮ በርካታ የዛፍ አይነቶች የሚገኙበት ደን፣ የትላልቅ አጥቢ እንስሳት፣ የስድስት ሐይቆች መገኛና የሞቃታማና ቀዝቃዛ ፏፏቴዎች መገኛም ነው። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
ወንጪ ሐይቅ። ወንጪ ሐይቅ በተፈጥሯዊ መስህብ የተዋበና አስደማሚ ስፍራ ነው። ሐይቁ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን በወንጪ ወረዳ ይገኛል። ወንጪ ሐይቅ ከአዲስ አበባ በምዕራብ 150 ኪሎ ሜትር ርቀት ላይ በወሊሶና አምቦ መሃል የከተመ ውብ ስፍራ ነው። ተፈጥሯዊ መስህብ የተላበሰው ወንጪ ሐይቅ ከባህር ጠለል በላይ 2800 ሜትር ከፍታ አለው። ወንጪ ሐይቅ በእሳተ ገሞራ የተፈጠረ ሐይቅ ነው። ሐይቁ በተፈጥሮና አገር በቀል በሆነ ደን የተከበበ ስፍራም ነው። በኢትዮጵያ በሁለተኛ ደረጃ የተቀመጠው የእሳተ ገሞራ ስፍራ ነው። የሐይቁ ጥልቀት 400 ሜትር ሊዘልቅ ይችላል። በስፍራው ሁለት ደሴቶችም ይገኛሉ። የቅዱስ ቂርቆስ ገዳምም በአንዱ ደሴት ሲገኝ ከገዳሙ ለመድረስ በውሃው ላይ ማቋረጥ ግድ ይላል። የሐይቁ አካባቢ ፍልውሃና ፏፏቴ፣ ንጹህ ውሃ ኩልል የሚልበትም ነው። ብርቅዬና የተለያዩ አዕዋፋት ይገኙበታል። በሀገር በቀል ዛፎች የተሸፈነው ውብ አካባቢ በሚገኘው ደሴት ላይ በመካከለኛው ዘመን የተሰራ የቅዱስ ቂርቆስ ገዳም ይገኛል። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
ድንቅ ኢትዮጵያ። ተባባሪ ፕሮፌሰር ተስፋዬ ገሰሰ። ረዳት ፕሮፌሰር ተስፋዬ ገሰሰ ለወላጆቻቸው ብቸኛ ልጅ የነበሩ ሲሆን እስከ 8 ዓመታቸው ሀረርጌ ውስጥ በቤተ ክህነት ትምህርት እስከ መዝሙረ ዳዊት ድረስ ተምረዋል። 8 ዓመት ሲሞላቸውም ወደ አዲስ አበባ በመሄድ ተፈሪ መኮንን አዳሪ ትምህርት ቤት ዘመናዊ ትምህርታቸውን ተከታትለዋል። በ1951 ዓመተ ምህረት ኢዮብ የተባለውን ቲያትር ሲሰሩ የተመለከቷቸው አጼ ኃይለ ሥላሴ ቲያትርን እንዲማሩ እድሉን እንደሰጧቸው ይነገራል። ከዛሬ 60 ዓመት በፊት ወደ አሜሪካ ተልከው በኖርዝ ዌስተርን ዩኒቨርሲቲ የቲያትር ትምህርትን ተከታትለው በማስተርስ ዲግሪ ተመርቀዋል። ተስፋዬ ገሰሰ በኢትዮጵያ ዘመናዊ የቲያትር ታሪክ የመጀመሪያው ምሩቅም ናቸው። ተባባሪ ፕሮፌሰር ተስፋዬ ገሰሰ ከአሜሪካ ከተመለሱ በኋላ የኢትዮጵያ ቲያትርን ለማዘመን ብዙ ሰርተዋል። በአዲስ አበባ ዩኒቨርሲቲ የቲያትር ክፍል የረዥም ዘመን መምህር ሆነው አገልግለዋል። የኢትዮጵያ ብሔራዊ ቲያትር ስራ አስኪያጅ በመሆን ቲያትሩን የማዘመን በርካታ ስራዎችን ሰርተዋል። በሀገር ፍቅር ቲያትርም እንዲሁ። በኢትዮጵያ ቴሌቪዥን የመዝናኛ መሰናዶዎችን የጀመሩ የጥበብ ሰው ናቸው። የአዲስ አበባ ዩኒቨርሲቲ ባህል ማዕከል ተብሎ ታላላቅ የሀገሪቱ ደራሲያንና ከያንያን እያፈራ ያለውን ከመሰረቱ አንዱ ረዳት ፕሮፌሰር ተስፋዬ ገሰሰ ናቸው። ተባባሪ ፕሮፌሰር ተስፋዬ ገሰሰ በድርሰት ስራቸውና በትወናቸው ይታወሳሉ። በተለይ እንደ ሀምሌት ያሉ የሼክስፒር ታላላቅ ስራዎች ላይ መሪ ተዋናይ በመሆን ተሳትፈዋል። እስከ ህልፈታቸው ድረስ ባሉት ዓመታት መጽሐፍትን እየጻፉ አሳትመዋል። ከድርሰት ስራዎቻቸው መካከል በአሜሪካን አገር እያሉ በ1953 ዓ.ም በእንግሊዘኛ ቋንቋ ላቀችና ማሰሮዋ በሚል የጻፉት ይጠቀሳል። በተጨማሪም በርካታ ድራማዎችንና የትርጉም ስራዎችን አበርክተው ያለፉ የኢትዮጵያ ድንቅ የጥበብ ሰው ናቸው። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።